ብልጽግና ፓርቲ በሁለተኛው መደበኛ ጉባኤ ካስቀመጣቸው አቅጣጫዎች ውስጥ አንደኛው የሀገር ግንባታ ማጠናከር ነው። ትውልድ መቻቻልን፣ ህብረ ብሔራዊ አንድነትን፣ ወንድማማችነት እህትማማችነትንና አርበኝነትን እየተማረ እንዲያድግ የትውልድ ግንባታውን ለመምራት የሚያስችል ሀገራዊ የድርጊት መርሃ ግብር በመቅረጽ ተግባራዊ ይደረጋል። ሀገራዊ ምክክር የተሳካ እንዲሆን እንደ ፓርቲ የሚፈለገው ሁሉ ይደረጋል። ያለፉ ግፎችንና በደሎችን ለማረም የተጀመረው የሽግግር ፍትህ ስርዓት ሀገራዊ ሰላምን ዘላቂ ለማድረግ የሚችልበት አግባብ እንዲፈጸም ይደረጋል። አጎራባች ክልሎች ለሀገር ግንባታ ከፍተኛ ፋይዳ ባለው መልኩ በጋራ ጉዳዮች ላይ ተናበውና ተቀናጅተው እንዲሰሩ ይደረጋል። ነጻ፣ ገለልተኛና ብቃት ያላቸውን ተቋማት በማብዛት የሀገረ መንግስት ግንባታ ስራችንን በጠንካራ መሰረት ላይ ለማቆምና ጠንካራ የዴሞክራሲ ባህል ለመፍጠር አበክረን እንሰራለን። በተለይም የዴሞክራሲ ተቋማትን በማጠናከር በቀጣይነት ይሰራል። ዴሞክራሲን በተቋምና በባህል በመገንባት ረገድም ዴሞክራሲን በደረጀ ተቋማዊ አቅም ወደ ስርዓታዊ ልህቀት እንዲሸጋገር ይሰራል። በተጨማሪም የዴሞክራሲ ባህል ግንባታን ማጠናከር፣ የነጻነት አስተዳደርን ማጎልበት፣ መብትና ግዴታን በሚዛን የሚያይ ማህበረሰባዊ አውድ መፍጠርና የህግ የበላይነትን ማስከበር በትኩረት የሚሰሩ ይሆናል።